እንደምን ዋላችሁ? እንደምንስ ሳምንታችሁ አለፈ? ቅዳሚት ከሰዓትን ጠብቆ ወጊሾ ከቸች ብሏል። በባላገሩ ቴሌቪዥን ሲታይ ሊቆይ በወጊሾ የትወና ውድድር ተዋናይ መሆንን እንፈልጋለን ያሉ ባለክህሎች ዛሬም ከዳኞች ፊት ቀርበው ክህሎታቸውን ያሳያሉ። ዳኞቹም እንደ ችሎታቸው አይተው ሊመዝኗቸው ተሰይመዋል። ዘሪሁን ብርሃኑ፣ መሰረት ህይወትና ተጋባዥ ዳኛዋ መዓዛ ወርቁ በዚሁ በዳኝነት ላይ ዛሬም አሉ። ከወጊሾ ጋር ከሆናችሁ ሌላም መሰናዶ አለን። የተወዳዳሪዎቹን ክዋኔ ገታ አድርገን ከመሀል የምናሳያችሁ አንዲት ዝግጅት አለች። የተዋናይ የሁለገቡ ከያኒ አባባ ተስፋዬ ሙያና ሕይወት ላይ የተዘጋጀች መሰናዶ። ቀዳሚው ግን የተወዳዳሪዎቹ ክዋኔ ነው። ከወጊሾ ጋር ሁኑ።
ሰናይት እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሰናይት ሞልቶታል ትባላለች። ከዚሁ ከአዲስ አበባ ነው የመጣችው። ለለውጥ ያህል እንደዚህ ደግሞ የለም ከፍ ያለ በእድሜያቸው እስካሁን ካየናቸው በእድሜ ከፍ የምትለው እሷ ናት። አንድ ሴትዮ አንድ ተለቅ ያሉ እናት የምታውቃቸው አሉ። እሳቸው እንደጻፈችው ከሆነ አሁን ድግስ ተጠርተው ደርሰው ከድግስ ሲመለሱ ነው የምታሳየን።
አዎ ከሰፈሬ ውስጥ ከማውቃቸው ነው።
እንግዲህ ፈረንሳይ አካባቢ ነው ሰፈሯ። ፈረንሳይ አካባቢ የሚታወቁ አንድ ሴት ናቸው። ግን ድግስ ደርሰው ሲመለሱ እንዴት እንደሚሆኑ ልታሳየን ነው። 2 ደቂቃ አለሽ። በዚህ ጊዜ ውስጥ በጣም ሞክሪ ችሎታሽን ለማሳየት።
እሺ ደህና ደሩ አልጋነሽ፣ ደህና ደሩ፣ ደህና ደሩ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ደህና ደሩ፣ ደህና ደሩ። አይ ጉዳይ ጉዳይ መሽቷል እንዴ? ረገ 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 ረገ። ውይ እልፏ እንዴት ነሽ? ደህና ከርመሻል? እንዴት ነሽ እናቴ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? አንቺው እንደው ሳልጠይቅሽ ኧረ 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 ሳልጠይቅሽ እናቴዋ እናቴዋ ባለፈው ለልጅሽ ሽምግልና ተልኮ ብሎ እኮ የኔ ነገር የኔ ነገር እንደው እየሄድሽ ነው እንዴ ወደ ጠበሉ? እዋ እሺ እሺ እናቴዋ እሺ እሺ ሳልጠይቅ እንዴት ሆነሻል? አይ እንደግሳለን እንደግሳለን እልፏዬ እልፏዬ እንደግሳለን እንለዋለን እንደግሰዋለን። አታስቢማሽ አንቺ አታስቢ አታስቢ ግድ የለም እንደግሳለን። ኧረ እንዴ አንድያ ልጅሽ አይደለች እንዴ? እንዴ ለእሷማ እንዴ ወገቤን ታጥቄ ነው እንጂ እልፏዬ። ኧረ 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 ለአንቺማሽ ምን ይደረግ ያልጋነሽ ጠላ ነው። ምን ይደረግ ብለሽ ነው አንቺ ሞቅ ብሎ አዎ አዎ ሞቅ ብሎ ነው እናቴዋ እናቴዋ ሞቅ ብሎ ነው። በይ እንግዲህ ደህና ክረሚ። አይ እልፏዬ
ቆንጆ ነው። እኔ ትንሽ ዘና ብያለሁ በግሌ።
አሉ አይደል? በየሰፈሩ እንደዚህ አይነት ድግስ የሚወዱ
አሉ። ድግስ የሚወዱ በድግስ በደንብ ይዝናኑ እና ሰፈር ውስጥ ደግሞ በደንብ ከሁሉም ጋር ግንኙነት የሚያደርጉ ሰላምታ የሚሰጡ ሁሉንም እንትን የሚያደርጉ ሰዎች አሉ እና በደንብ ተመልክተሻቸዋል። ጥሩ ነገር ነው ብዬ አስባለሁ። ግን ደግሞ ይህ አሁን ትወና ስለሆነ ትወና ተመልክቶ እንዳለ ማስቀመጥ ብቻ ሳይሆን ትንሽ ታሪክ መጨመር ያስፈልጋል። ከየት መጡ፣ ምንድን ነው የገጠማቸው፣ ወዴት ይሄዳሉ፣ ከሌላ ሰው ጋር የሚኖራቸው ግንኙነት ደግሞ ከምልልስ ጋር የተያያዘ ስለሆነ ሌላው ሰው ከሚናገረው ላይ መመለስ ትንሽ ከፍ ከፍ ማለት አለበት እንጂ እንዳለ ባለበት መተን ካስቀመጥ ነው ትወና አይሆንም። ስለዚህ ትወና እንዲሆን ተዋናይ ለመሆን ያችን የተመለከትናትን ነገር ትንሽ ከፍ አድርገን አሳድገን ማምጣት አለብን። ስለዚህ ወደኋላ የምትመለሽው ነገር የምትንቀሳቀሽው ነገር ምን እንደሆነ አልገባኝም በግሌ። አሁን ሴትየዋ ሲሄዱ ብዙ ጊዜ ወይ ቆሞ ያወራሉ።
እየተከተልኳቸው ያው ወሬን ልቀጥል ብዬ ነው።
ቦታ እየለቀቀችላቸው
Okay።
አዎ ግን ትመለሳለች፣
የሚሄዱ
ወደኋላ ቦታ ለቀቅ ለቀቅ
እንደገና ወደ ትመለሳለች።
እሳቸው ለእሳቸው ነው ቦታ
እሳቸው ወደ ጸበሉ ቤት እየሄዱ ነው፣ እኔ ደግሞ
መሰለኝ።
እሳቸው ነው።
እየወጣው ነበር
Okay እሳቸው
እና እየተከተልኩ ነው ወሬን የምቀጥል።
Anyway ግን እንደው እንትኑ ጥሩ ነው ብዬ አስባለሁ።
እዚህ ባለበት ሁኔታ ጥሩ ነው። አሁን ያየሻቸውን ሴትዮ አስመሰልሽልን። እንደ ገጸ ባህሪስ ሌሎች ገጸ ባህሪዎች ቢሰጧት እንዴት ትሰራለች እያልኩ እያሰብኩ ነበር እኔ ማለት ነው። ምክንያቱም ማስመሰልና መተወን የተለያየ ነገር ስለሆነ ማለት ነው። አንዳንዴ አንድ የምናውቃትን ነገር ያችኑ መልሰን አስመስለን ቁጭ ልናደርግ እንችላለን፣ ግን የሚቀጥሉ ላይ ምን ሊሆን ነው የሚችለው የሚለው ነገር ለእኔ ትንሽ እንትን ብሎኛል። ጥርት ያለ ነገር አልመጣልኝም።
ቀጣይ ደግሞ ሌላ ጎረቤትም ካለ ብናይ ምንም አይደለም።
ሌላ
እኔ ደግሞ ያለኝ አስተያየት በጣም ድምፅሽ ጥሩ ነው። በደንብ ማለት የምትፈልጊውን ነገር በደንብ ትያለሽ። በነፃነት ነው የምትጫወቹ። ብዙም አላፈርሽም። አካባቢው ተመችቶሻል፣ እንደተመቸሽ አይቻለሁኝ። እሱ ጥሩ ነገር ነው። እኚህን ሴትዮ መሲ እንዳለችሽ አስመስለሽ ነው ያመጣሽው። ግን የአንቺ ችሎታ የሚታወቀው የተለያየ አይነት ገጸ ባህሪ መጫወት ስትችይ ነው። አንዳንድ ሰው በጣም ማስመሰል በጣም ጎበዝ የሆነ ሰው አለ። እንደ
የተለያዩ tone ኦችን የማስመሰል ችሎታ አለኝ በተፈጥሮዬ።
አዎ ብዙ አዎ ተዋናይም ሆነው ተዋናይም ሳይሆኑ ማስመሰል የሚችሉ ሰዎች አሉ። አረማመድ፣ አነጋገር አይደል? ማስመሰል አንዱ የትወና ቴክኒክ ነው ወይም ዘዴ ነው። Imitation ይባላል። የግድ አንድ ተዋናይ እሱ ያስፈልገዋል፣ እሱ ችሎታ ያስፈልገዋል። ሌሎች ግን ብዙ የሚያስፈልጉት ስላለ እነሱን ደግሞ ሰርተሽ እንድትመጪ በሚቀጥለው ጊዜ አሁን እኔ እንድታልፊ ነው ሁለት አደርገዋለሁ ድምጻችንን። በሚቀጥለው ጊዜ አንድ እድል ሰጥተንሻል። እንደዚህ አይነት ትልልቅ ሴቶች ጸበል ጸዲቅ ደርሰው የሚመጡ ድግስ የሚወዱ ሴቶች ይዘሽ እንዳትመጪ ራስሽና ሌላ ደግሞ ከዚህ የተለየ ነገር ይዘሽ እንድትመጪ።
እሺ፣ አመሰግናለሁ።
እሺ።
ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ርብቃ ሙዘይን ትባላለች። ከዚሁ ከአዲስ አበባ ነው የመጣችው።
አዎ
የምትጫወትልን ገጸ ባህሪ ሰው ቤት ሰው ለመጠየቅ ሄዳ ምግብ ቀርቦላት ምግቡ ሳይጣፍጣት ሲቀር የምታሳየው ስሜት እና የመልስ ንግግር ነው አይደለ?
አዎ።
ስለዚህ 2 ደቂቃ አለሽ፣ መድረኩ ያንቺ ነው።
ኦ የኔ ቆንጆ እንዴት ነሽ? ደህና ነሽ? Baby የኔ ቡችላ ምንድን ነው? እሺ እንደዚህ ያከልከው? ወይኔ ጎረምሳ ሆነልሽ እኮ። እንዴት ነሽ? ሰላም ነው ማዘርዬ? እንዴት ነዎት? ሰላም ነው? እንዴት ነዎት? ኧረ ቁጭ በሉ። እንዴት ነዎት? ሰላም ነው? እንዴት ነዎት? አለሁ እግዚአብሔር ይመስገን። አዎ ስራ እኮ ነው። ምን ላድርግ አልተመቸኝም። እሺ እሺ፣ እቀመጣለሁ። እሺ እንዴት ነሽ ታዲያ? አለሁልሽ። ስራ አሪፍ ነው። አንቺ ልጅሽ አደገ እኮ ወይ ጉድ! ይኸው እንዳንቺ በጊዜ ብወልድ ኖሮ የት በደረስኩ አይደል? ደህና ነኝ ማዘርዬ፣ ደህና ናት፣ ደህና ናት እናቴ ደህና ናት። እርስዎ ጠፉ። አለሁ። እሺ ኧረ ቆይ አይቆይም ነበር። እሺ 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 እሺ። አይ አሳጥቢያቸው ችግር የለውም። እሺ እሺ እሺ፣ አመሰግናለሁ። እና ደህና ነሽ አንቺ? ኑሮ እንዴት ነው? ሰላም ነሽ? እሺ አመሰግናለሁ። እሺ አስይዣቸው እንጀራ። ያው ኧረ በጣም በጣም ይጣፍጣል። እውነት እውነት። ወይ ቁጭ በይ ቁጭ በይ ማዚ፣ በጣም ጣፍቶኛል አይደል? አዎ። እሺ።
ጨረስሽ?
ጥሩ ነገር አለው። አንዱ ችግር ምንድን ነው መሰለሽ፣ ድምፅሽ በጣም ለስላሳ ነው እና በቀስታ ነው የሚመጣው፣ እንዲህ ተገፍቶ አይመጣልም እና የለስላሳ ድምፅ ነው የምንሰማው። ፊትሽ ላይ የምናየው ነገር ጥሩ ነው፣ ግን ምግቡ ሳይጣፍጥሽ አላየ ነው። ሰዎችን ያስቀመጥሻቸውን character ኦች በቦታቸው ለማናገር የምትሞክሪውን ነገር ጥሩ ነው። አንዳንዴ ግን ስንሄድ ያስቀመጥናቸውን ገጸ ባህሪያቶች እንዳንረግጣቸው ወይም ደግሞ ማሰብ አለብን። እዚህ ጋር አለ ብለን ካሰብን እዛ ጋር መራመድ የለብንም፣ አለ ብለን ማሰብ ስላለብን ማለት ነው። እዚህ ጋር እንደዛ አይነት ነገሮችን መጠንቀቅ ያስፈልጋል። ከዛ ውጭ ግን ልክ ምግቡ ሳይጣፍጥሽ ለመዋጥና ላለመዋጥ ስትቸገሪ፣ ምክንያቱም ዋና ጉዳይሽ እሱ ነው። ዋና ጉዳይሽ እሱ እስከሆነ ድረስ እሱን ስትቸገሪ መጀመሪያ ማየት አለብን። እሱን ስትቸገሪ ካላየን በኋላ እነሱን እንትን ለማለት የምትሞክሪው ነገር፣ እንዳይከፋቸው ለማድረግ የምትሞክሪው ነገር አይመጣልንም።
የተሰጠሽ 2 ደቂቃ ነው አደለ? በዚህ ጊዜ ውስጥ በጣም በቃ አለኝ የምትይውን እስከ ዛሬ አጠራቅሜው ላወጣው እድል አጥቻለሁ የምትይውን የትወና ችሎታሽን ለማሳየት በጣም ጥረት ማድረግ አለብሽ። ለአንቺ ብቻ ሳይሆን ለሌሎችም ተወዳዳሪዎች። አሁን አንቺ በጣም ብዙ ጊዜ አጠፋሽ በሰላምታ፣ በር ስታንኳኪ፣ ሰው ሰላም ስትይ አይደለ፣ ስትቀመጪ፣ ሲቀርብ፣ ሲያወጡልሽ ወጥ። ዋናው ጉዳይ ምግብ አለመጣፈጡ መሆኑን ነግረሽናል ቀደም አድርገሽ። በእርግጥ እንደዛ ባይታገዝ እንደውም ቀድሞ ባይነገር ኖሮ ስለምን እንደሆነ ሁሉ ላናቅ እንችላለን።
ግልጽ የማይሆን ነበር። አዎ።
እዚህ አንድ ነገር ላይ ትኩረት ማድረግ የለም። ደግሞ በጣም ሊያጫውትሽ የሚችል ነገር ነበረ። ምግብ ቀርቦልሻል፣ አልጣፈጠሽም። ለማስመሰል የምታደርጊው ሙከራ አለ። እንዴት እንዳልጣፈጠሽ ጊዜ ወስደሽ በደንብ ማሳየት ትቻለሽ። ከዛ ምን ሆነ መጨረሻ ላይ እየጠበቅንሽ ራሱ ምንም የሆነ ነገር የለም። የማይጣፍጥ ምግብ ሁሉም ሰው ያጋጥመዋል። ግን ምን አረገ ነው አይደል ታሪክ። አንድ የማይጣፍጥ ምግብ ሲያጋጥምሽ ምን አደረገች? ሌላው ደግሞ ምን ላይ ነው ያስቀመጧት? ምንድን ሰዎቹ በጣም አጫጭር ናቸው ማለት ነው። እሷ የሆነ ነገር ላይ ተቀምጣለች፣ እንዳለ ታች ናቸው አይደል?
ወደ ታች ነው የምታያቸው።
ሰላም ያለችው ልጅ ታች ነው፣ እናትየው ታች ናቸው። ተቀምጣ ስታወራ አይንሽ ወደ ታች ነው የሚያየው አይደል? ምግቡ ወደ ታች ነው፣ ሁሉ ነገር ወደ ታች ነው። አጠገብሽ የተቀመጠ ሰው በአጠገብሽ በአይንሽ ልክ እንደዚህ ያለ የምታየው፣ ከፊት ለፊትም የቆመ ሰውም ቀና ብለሽ ታያለሽ። ስለዚህ ይሄንን እናንተ ካላሰባችሁት እኛ በምን እናየዋለን? አሁን ምንም ነገር እየተጠቀምሽ አይደለም ማለት እቃ እየተጠቀምሽ አይደለም። ከእቃ ጋር መጫወት አትችይም። ሰውም የለም አብሮ ሊያጫውትሽ የሚችል ሰው የለም። ስለዚህ ይሄንን ነገር የምትሞየው ራስሽ ነሽ። በራስሽ ምናብ ነው የምትሞየው። ስለዚህ እሱን በጣም መስራት አለብሽ። ለብቻሽ ሲሆን በጣም በጣም አስቸጋሪ እንደሆነ ይገባናል። ታሪኮችሽ ላይ የትኛው ነው ምንድን ነው ያለኝ? አንድ ሰው ተዋናይ ነኝ ሲል፣ ተዋናይ መሆን እፈልጋለሁ ሲል ምኑን ማሳየት ፈልጎ ምን አለኝ ብሎ ስለሚያስብ ነው። አንቺ ምን አለኝ ብለሽ ስለምታስቢ ነው። ምንድን ነው ያለሽ ችሎታ ወይም የምትሸጪው ችሎታሽ ምንድን ነው?
ፍርሃት ሊሆን ይችላል።
በቃልሽ አትንገሪን። በቃል የሚነገር አይደለም፣ በስራ የሚታይ ስለሆነ በስራሽ እንዲታይ አድርጊው። እያገዝንሽ እኮ ነው። ይሄ ሀሳብ ከጠቀመሽ ምናልባት ሌላ ጊዜ ስትሰሪ ሊረዳሽ ይችላል እንጂ ዝም ብሎ ጨዋታ እንደ ልጆች ህጻናት፣ አሁን ለምሳሌ ትምህርት ቤት ውስጥ መዋለ ህጻናት ልጆች ድራማ ስሩ ስትያቸው ወዲያውኑ አባት እናት ሆነው ምሳ አቅርቢልኝ እያሉ ይሰራሉ። ገብቶሻል? ድራማ መስራት የሰው ልጅ ተፈጥሯዊ ወዲያውኑ የሚያደርገው ነገር ነው። ስለዚህ ትወና ግን ወዲያውኑ የሚደረግ ሳይሆን ታስቦበት ሙያ ስለሆነ ለአሁን ብታልፍ ላለሁኝ እኔ በግሌ ያለኝ ነገር።
ከዚህ ሁሉ አስተያየት በኋላ አሁን እኮ እኔ ይሄን ሁሉ አስተያየት ሙሉ ለሙሉ ነው የምቀበለው። ምክንያቱም እንደ ተዋናይ ያሳየሽን ነገር ስለሌለ ነው። አሳይተሽናል፣ የሆነ ነገር አይተናል። ይህንን ነገር ግን ማንም ሰው ሊያደርገው ይችላል። ተዋናይ ከሆነ ግን ከዚህ ከፍ ባለ መንገድ ነው ማሳየት ያለበት። አሁን የተሰጠውሽ አስተያየቶች በሙሉ ማለት ነው። እኔም የምጋራችሁ ስለሆነ አልደግማቸውም።
እንግዲህ ዝርዝር ነገሮችን በሚቀጥለው በጣም አስቤበት እመጣለሁ። የሚቀጥለውን አስደምማችኋለሁ የምትይ ከሆነ እኔም ብታልፍ ቅር አይለኝም።
እንግዲህ ሁለት ሰው ትለፍ ብለዋል። በሚቀጥለው ተዘጋጅተሽ ነይ። ሲሳይ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ ሲሳይ ግርማ ይባላል። የመጣው ከዚሁ ከአዲስ አበባ ነው። የሚወዳደረው ገጸ ባህሪ የወሰደው ከፊልም ነው አይደል?
አዎ።
ከአማርኛ ፊልም ነው።
አዎ።
ምን ከሚል ፊልም ነው?
የእሳት እግር ነው። የእሳት እግር።
የእግር እሳት ነው።
አዎ።
እሺ፣ የእግር እሳት የቴሌቪዥን ድራማ ነው። እሺ፣ 2 ደቂቃ አለ። በ2 ደቂቃ ውስጥ አሳየን።
ምንም እንዳትናገሪ ማሚ።
ምንም ነገር እንዳትናገሪ ማሚ። እኔ ምንም እዚህ ምድር ላይ መኖር ሰልችቶኛል። አንቺ ከሄድሽ በኋላ ምንም ነገር፣ እውነቴን ነው የምልሽ፣ ምንም ነገር አንቺ ከሌለሽ ምንም አይጣፍጥም እዚህ ምድር ላይ። እውነቴን ነው የመረረኝ። ለምንድን ነው ግን ጥለሽኝ የሄድሽው ማሚ? አንቺ ከሄድሽ በኋላ እኮ እዚህ ምድር ላይ ምንም በጣም ነው የሰለቸኝ። አባቴም ጥሎኝ የት እንደጠፋ አላውቅም። ጥለሽኝ እንደሄድሽ ነው ያለሁት አሁንም። በቃ እኔ መሮኛል። ወደ አንቺ መምጣት እፈልጋለሁ። አንቺ ጋር እንዴት ነው? ደስ ይላል እንዴ? አረ አረ እመጣለሁ እመጣለሁ።
እመጣለሁ።
እርግጠኛ ነህ የእግር እሳት ድራማ ነው? ምንድን ነው ታሪኩ?
ታሪኩ እናቱ ሞታበታለች። አባትየው የት እንዳለ አያውቅም። በቃ ብቸኛ ማለት ነው።
ታዲያ ለምን ጠቀስክ? ከፊልም ላይ ነው ከድራማ ላይ ነው የሚል?
አይ character ኡን
የትወና መንገዱን ነው ከዛ ላይ ያጠናኸው እንጂ ገጸ ባህሪውን ከዛ ላይ አልወሰድክም፣ ወይም ካልከው ድራማም ሆነ ፊልም ላይ ማለት ነው።
ለምን እየሞላህለት እያገዝከው ነው?
አዎ።
ለምን?
አይ አላለም። እንደዛ አይነት ነገር አላየህም? ያየህ አይመስለኝም። እንደዚህ አይነት
ከራስህ ብታመጣ ችግር የለውም። ስለ አሁን ለምሳሌ የእግር እሳት በጣም የሚታወቅ ድራማ ነው። በጣም የሚወደድም ድራማ ነው። በጣም በጥንቃቄ የሚሰራ ድራማ ነው። ስለዚህ ዝም ብለህ ከሆነ ቦታ ካመጣ ያንን ሳታጓድል ማምጣት አለብህ፣ ካመጣ ማለት ነው። ግን አሁን አላመጣህም። ሳታመጣ ከዚህ ነው ያመጣሁት ከዛ ነው ማለት ትክክል ስለማይመስለኝ ነው።
እና ያንተ መሆኑ ችግር የለውም። የራሴ ነው ብትል ምንም ችግር የለውም። እና ውድድሩ ላይ ተጽዕኖ አያመጣም። ዞሮ ዞሮ ዋናው የምንፈልገው እዚህ መድረክ ላይ የትወና ክህሎትህን ማሳየትህ ነው። የድርሰት ውድድር አይደለም።
በጣም መዘጋጀት እንዳለብህ ነው የሚሰማኝ። እኔ ለአሁኑ በቂ ብቁ አይደለም ብዬ ነው የማስበው።
በደንብ ማየት አለብህ። እሺ፣ ድራማዎች በደንብ፣ ፊልም በደንብ፣ ቲያትር በተቻለ አቅም ለማየት ሞክር። ከዛ እዛ ውስጥ ተዋንያን እንዴት ገጸ ባህሪ እንደሚጫወቱ፣ እንዴት እንደሚነጋገሩ በደንብ አጥናና የሚቀጥለው ዓመት ትወዳደራለህ። ለዛሬ ግን አላለፍክም። እሺ፣ thank you።
እንዴት ነሽ ሮሃማ?
ደህና።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሮሃማ ጌታነህ ትባላለች። የመጣችው ከአዲስ አበባ ነው። እድሜዋ 14 ነው። አሁን ዛሬ ይዘሽልን የመጣሽው በእውቀቱ ስዩም የማለዳ ድባብ ከሚለው መጽሐፍ የተወሰደ የግጥም መነባንብ ነው። የደብዳቤ ንግግር ብለሻል አይደል?
እንደዚህ ያልኩበት ምክንያት ያው አጼ ቴዎድሮስ ከማይገፋው በመቅደላ ላይ እንዳለ ለውድ ፍቅረኛው ለእቴ ተመኙ ይልክላት የነበረውን ደብዳቤ እሱን በድርጊት ከግጥሙ ጋር ለመግለጽ ስለፈለኩ።
ስለዚህ አሁን ወደ ድራማ ለወጥሽው? ድራማ አደረግሽው ወይስ ግጥሙን ለማንበብ?
ግጥሙን ከስሜቴ ጋር አቀናጅቼ ማለት ነው።
እሺ እስቲ እንየው። 2 ደቂቃ አለሽ። በዚህ ደቂቃ ውስጥ እንግዲህ አሳይን እስኪ ምን እንደሚመስል።
እቴ የተመኙ፣ ውዴ ውዴ ውዴ፣ ከጉድጓድ አጠገብ የበቀልሽ አበባ፣ የመሞት ምክንያት ብዙ ቢኖረኝም የመኖር ምክንያቴ አንቺን ብቻ አግኝቼ፣ እሾህ ገሃነሟን ጭኗን ለማን ትቼ፣ መንገድ የሚያሳየኝ አይኗን ለማን ትቼ፣ ወይስ ፈገግታዋን ሳቋን ለማን ትቼ እያልኩ አመንትቼ፣ ለካ እንዲህ ያምራል የሰማይ ወገግታ፣ ለካ እንዲህ ውብ ነው የሰማይ
አይዞሽ።
ለካ እንዲህ ያምራል የምዕራብ ወገግታ፣ ለካ እንደዚህ ውብ ነው የሰማይ ፈገግታ፣ ለካ ልብ ይሰርቃል የዛፎች ኮሽታ፣ ለካ ጣን ያስንቃል የእርጥብ አፈር ሽታ። ለአጭር ስልጣን ዘመን ለአንድ አፍታ ክራሞት በአቅመቢስ ሕዝብ ላይ የዘራሁት ሲሞት ሲያንዣብብ በላይ በኮሶ ላይ ሐሞት ደብቄ እንደጠጣው ጫፍ አልባ ምሬቱን መግለጫ ቃል አጣው። እቴ የተመኙ ውዴ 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 ሽሽግ እመቤቴ እጅግ የወደድሽኝ ያውም ከነብደቴ፣ እንደ ቆንጆ ልጅ ኩል ያለፈ ትዝታ በአይን ላይ ሽው ሲል ምንም ጀግና ቢሆን ምንም ጎበዝ ቢሆን ሰው ለሞት አይቸኩል።
እናመሰግናለን። ግጥም ማቅረብና መተወን የተለያየ ነገር ነው። አንድ ሰው ግጥምን ሲያቀርብ መድረክ ላይ አንብቦት ሊወርድ ይችላል፣ ምንም እንቅስቃሴ ሳያስፈልገው ማለት ነው አይደል? ወይም ደግሞ ትንሽዬ እንቅስቃሴ አድርጎ ሊወርድ ይችላል። ትወና በሚሆንበት ጊዜ ግን ገጸ ባህሪውን አንብቦ ቃላቶቹን አጥንቶ ያንን ነገር በሚገባ መድረክ ላይ ከተመልካች ጋር እየተነጋገረ ድምፁን እያሰማ ማቅረብ መቻል አለበት። አሁን አንቺ ግጥሙን በቃልሽ ይዘሸዋል፣ ግን ለምሳሌ ድምፅሽ አይሰማም፣ እንቅስቃሴሽም ምንም ከታሪኩ ጋር ግንኙነት የለውም። የመረጥሽውም ነገር ለትወና የሚሆን አይደለም። አሁን ስንተኛ ክፍል ነሽ? ፍላጎቱ አለሽ ተዋናይ መሆን? ወደፊት ምን መማር ነው ትፈልጊው? ዩኒቨርሲቲ ስትገቢ?
ሳይንቲስት መሆን ነው የምፈልገው።
ሳይንቲስት መሆን ነው የምፈልጊው። ትወና ይኸውልሽ ልክ እንደ ሳይንስ እንደምታጠኙ ሁሉ ወደፊት ፊዚክስ ለማጥናት ወይም ኬሚስትሪ ለማጥናት ወይም astronomy ለማጥናት እንደምትፈልጊ ሁሉ ልክ እንደነዚህ field ኦች ወደፊት ዩኒቨርሲቲ ገብቶ ሰው የሚያጠናው የሚመራመረው ሙያ ነው። Okay፣ ወደ ትወና የምትገቢ ከሆነ ሀሳቡ ካለሽ ልክ እንደዚሁ ትምህርትሽንም ወደዛ መግራትና ማስተካከል ይኖርብሻል እንጂ ይሄኛውን እያጠናሽ በትርፍ ሰዓት የሚሰራ አይነት ሙያ አይደለም። በሙሉ ትኩረት ትምህርት ተወስዶበት ጊዜ ተወስዶበት የሚሰራ ነው። እኔ ግን አሁን ባለው ሁኔታ ትምህርትሽ ላይ በደንብ ብታተኩሪና እስኪለይለት ድረስ ወደ የትኛው ሙያ እንደምትሄጂ እስኪለይልሽ ድረስ ትምህርቱ ላይ በደንብ ትኩረት ብትሰጪ ጥሩ ይመስለኛል።
ህጻናት ወይም ልጆችን ድራማዎች፣ ቲያትሮች ላይ፣ ፊልሞች ላይ ማሰራት የተለመደ ነገር ነው፣ እኛም ሀገር ሌላም ሀገር። ምክንያቱም የህፃናት ገጸ ባህሪ ካለ ህጻናትን የማሰራት ነገር አለ። ግን ለብቻ በሌላ መንገድ ነው የምታገናኝ። እንዲህ ውድድር ውስጥ አስገብተሽ ሳይሆን ወላጆቻቸውን አማክረሽ ጊዜያቸውን አይተሽ እነሱ ትምህርት ስራ በሌላቸው ሰዓት፣ አሁን ለምሳሌ ዛሬ የትምህርት ቀን ነው አይደለ? በትምህርት ቀን ሳይሆን ከትምህርት ቀን ውጪ ከወላጆች ጋር ተፈራርመሽ በልዩ ሁኔታ እንዲሁም ረዥም ሰዓት ሳታሰሪያቸው በልዩ ሁኔታ ነው ህጻናት ወደ በኪነ ጥበብ ስራ ውስጥ የሚሰሩት እንጂ እንደ ትልልቆቹ ረዥም ሰዓት ወይም ጫና ያለባቸው ነገር ውስጥ እንዲገቡ አይመከርም። በህግም እንደዛ ነው የሚጠየቀው። ስለዚህ አሁን አንቺ በጣም ትምህርትሽ ላይ ትኩረት አድርጊ። ግን ፍላጎት ካለሽ በተለይ ህጻናት ገጸ ባህሪያት በሚያስፈልግበት ጊዜ የሚሰሩ ሰዎች እንዲጋብዙሽ ከሚያሰሩ ሰዎች ጋር መገናኘት ይቻላል። ውድድሩ ግን ትንሽ ጫና ይፈጥርብሻል አንቺ ላይ እና ምናልባት በደንብ በደንብ ከፍ ስትይ በሚቀጥሉት አመታት ባሉት ዙሮች ላይ ብትመጪ ጥሩ ነው። እናመሰግናለን ስለመጣሽ። እሺ ዮሴፍ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዮሴፍ ሁሴን መሐመድ ይባላል። እስካሁን ድረስ የነበሩት ሰዎች ከአዲስ አበባ ነው የመጡት፣ እሱ ከኦሮሚያ ነው የመጣው። ግን ሩቅ አይደለም፣ ከዚቹ ቡራ ግን ያው ለለውጥ ያህል ከኦሮሚያ ነው የመጣው።
ቡራዩ
በድምፅና በትወና ችሎታ አለኝ ብለሃል። ድምፅ ችሎታ አለኝ ማለት ዘፍናለሁ ነው?
ሞክራለሁ።
ዘፈን ትወዳለህ?
በጣም።
ዳንስ ትወዳለህ?
አዎ።
በጣም ጥሩ። እሺ አንድ ተዋናይ መሆን የሚችለው ነገር ነው እንግዲህ። እነዚህ በጣም ጥሩ ናቸው፣ ይተጋገዛሉ፣ ያግዛሉ። ይዘህልን የመጣኸው ነገር የራስህ ፈጠራ ነው።
አዎ።
አንድ ሎተሪ የመጨረሻ ቁጥሮቹ የጠፉበት አንድ
የመጨረሻ ቁጥር የቀረው ደርሶ ደርሶ 3 ቁጥር ነው የቀረው። እየጠበቀ ነው። ቴሌቪዥን ላይ እየተመለከተ ነገር
ምን አይነት ይሆን?
3 ቁጥር ነው የቀረው።
2 ደቂቃ ተሰጥቷል። እስኪ ያዝናናል።
እንዴ ያሰብኩት ቁጥር እንዲያውም ብቻ 1 1 7 7 1 1 4። ወይኔ ወይኔ አደረግኩት። አይ ፈጣሪ አንተን ያደረግከው አደረግከው አደረግከው። 3 ቁጥር 3 ብቻ እኮ ነው የጎደል፣ 3 ብቻ እኮ። ጌታዬ ሆይ ፈጣሪ ሆይ እባክህን እባክህን ይህን ብቻ አደራህን፣ እንደው የህይወቴን ታሪክ ታውቀዋለህ። አደራህን አደራህን ጌታዬ ሆይ አደራህን። 3 ብቻ ነው የጎደለኝ፣ 3 ብቻ አደራህን ፈጣሪ ሆይ አደራህን። 1 ሚሊዮን ብሩ 7 ሚሊዮን ብር 1 ሚሊዮን ሙሉ አንተ ነው የምሰጥህ። አደራ አውጪ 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 ቁጥሩ አውጪ አውጪ አውጪ። Yes yes yes። ማን ነው የሚጠራው? ይሳት ማነህ ልጄ? ቴዲ የለም ወጥቷል። አይመለስም አይመለስም። ሰሞኑ እንዳመጣ የለም። ሰው እኮ ነገረኛ ነው። በራለሁ ብሎ 2 ቁጥር እኮ ነው የጎደለኝ። 2 ቁጥር ብቻ 2 ቁጥር። አዎ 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 አዎ። አውጩ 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 አውጩ፣ ቶሎ በይ ቶሎ።
ምንድን ነው? Hello መጮኩኝ። ምን ፈልገህ ነው የደወልከው? አልረጋጋም። ባለፈው ተሳድቤ ነበረ። ያው ከልቤ የሳደብኩት ይቅርታ ያልኩትም ዝም ብዬ ነው። አልልም። 500 ብር ነው ያለብኝ። አንድ ቁጥር ጨምርበት። ሶስት ሶስት አድርገውና ይሰጣልሽ። እንዳትደውል ከዚህ በኋላ። ባለፈው ያስቀየምኩ የምሬ ነው። ቻው። ፈይ አንድ ቁጥር እሺ።
እዚህ ጋር እንደዚህ በያለኝ እንደዚህ ቴሌቪዥኑ ብቻ እንዳለ ዝም ብዬ አሰብኩኝ። አለ እንዲህ ነገር በጣም ከቴሌቪዥኑ ጋር ያለው አጫዋት ደስ ይላል። አልረሳሁም፣ የቱ ጋር እንደተቀመጠ ራሱ አልረሳሁም። እና ሙሉውን ጊዜ ከቴሌቪዥን ጋር ያለ ነገር ጥሩ ነው። ሌሎቹ አስተያየቶች ላይ እመለሳለሁ።
Timing ኡን ነው። እኔ ደግሞ ቁጥር የሎተሪ ቁጥር ሲነገረን ፍጥጥ ብለን ነው፣ ማንንም አንሰማም። በር ቢንኳኳም አናዳምጥም፣ ስልክም ቢጮህ አናነሳም። ምክንያቱም ይሽከረከራል፣ ይወጣል፣ ይሽከረከራል። Timing ኡ አሁን ረጅም ሰዓት ነው እዚህ ጋር የለም ምናምን ምናምን ብሎ እንደዚህ አይነት ፋታ ይኖረዋል። ይሄ ገጸ ባህሪ አይኖረውም። አሁን በትወና ላይ ምንድነው ዋናው ነገር? ዝርዝሩን በቃ ዝርዝር ነገሮችን ማሰብ። አንዳንዴ ድምጾች ይዋጣሉ፣ ቃላቶች ድምጽ ይመጣል፣ ቃላቶች ይዋጣል። Nervous መሆንህ ጥሩ ሆኖ ልክ ይኖረው፣ መወራጨት ሳይሆን ይሄ የምንንጠለጠለው ነገር አለ አይደለ? ጥልጥል የምንለው የእሱ አይነት ስሜት በቃ የልብ መንጠልጠል ስሜት እንዲመጣ ነው። እንትን ሰውነት ጥሩ ነው።
ዮሴፍ፣ ታሪኩን አንተ ነው የጻፍከው?
እየተሯሯጥኩኝ ድንገት ተደወለልኝ እና ትላንትና ነው ጭንቅላቴ ውስጥ ይዤው ያለ መድረክ ራሴን training ሳደርግ የመጣሁት።
አዎ፣ ምክንያቱም ይሄ ታሪክ familiar ታሪክ ነው። ምናልባት አንተ የማታውቀው ካልሆነ በስተቀር ይሄ ታሪክ የታወቀ ታሪክ ነው። የመጀመሪያው short story ጸሐፊ አንቶን ቼሆቭ ይባላል። ሩሲያዊ ጸሐፊ ነው። የሎተሪ ታሪክ የአንድ ገጸ ባህሪ ታሪክ ነው። ሰው ሎተሪ እየተከታተለ የመጨረሻውን ቁጥር ሳይሰማ ደርሶኛል ብሎ በጣም fascinate የሚያደርግ፣ ከዛ መጨረሻ ላይ ሲነገር የመጨረሻዋ ቁጥር ስትነገር እንዳልደረሰው የሚሰማ ሰው ታሪክ ነው። ይህ ታሪክ እኛ ሀገር ተተርጉሟል። በበርካታ ጋዜጦችም ወጥቷል። የተለያዩ ሰዎችም እንደ short drama አድርገው ሰርተውታል። ስለዚህ ያን ብታየው ብዙ መጫወቻ ሜዳዎች ይሰጥህ ነበረ። አሁን ከጨማመርካቸው ታሪኮች ባሻገር ለምሳሌ በሩ ላይ ያረከው የአባትየውን ድምፅ አስመስለህ ለመሸኘት ያረከው ነገር ጥሩ ነው፣ ደስ የሚል ነገር ነው። ከአንዱ ነገር ጋር ብቻ እንዳያያዝ እድል ይሰጣል እና ደግሞ ቦታህን ይዘህ መጫወትህ እና በተገቢው መንገድ ነው የምትንቀሳቀስ የነበረውና እሱ ጥሩ ነው።
ማነው? አጭር ጥያቄ ልጠይቅህ፣ አጫጭር መልሶች ስጠኝ። የደወለልህ ሰውዬ ማነው?
ጓደኛዬ ነው። ብር አለብኝ፣ 500 ብር ዕዳ አለ።
የት ሆኖ ነው የደወለልህ?
የትም አላውቅም ያለበትን።
እንዴት አታውቅም? እንኳን ጮህኩ ነው ያልከው። እንዳነሳ እንኳን ጮህኩ ነው ያልከው አይደል? ምክንያቱም ስልኩን ከማንሳት በፊት ጮህ እኮ፣ ስልኩን ስታነሳ ግን አልጮህክም።
እንኳን ምን ያስጮሃል አይነት ነገር እንዳለኝ ሆኜ
Hello ነው ያልከው።
Okay።
ያንተን ጩኸት አልሰማም ይሄ ሰውዬ አይደል?
ጎረቤቱ አይደለም?
የገመትኩት
አነጋገሬን፣ የድምፅ ኃይሌን፣
በግድግዳ በኩል ጎረቤቱ ነው የመሰለኝ።
እኔም እንደዛ ነው የመሰለኝ።
ኃይለ ቃሌን።
ጎረቤት ሆኖ ሰምቶ ድምፅን ቀንስ ሊለው ነው እንዲህ እያልኩኝ ገብቷል። እዛ ድረስ ሄደ ማሰብ አለብህ አንዳንድ ጊዜ።
Okay።
ስለዚህ አልሰማህም፣ አላየህም። እነዚህ ክፍተቶች ናቸው። በዚህ ባቀረብከው ትርኢት ላይ የጎደሉ ነገሮች ናቸው። ሲደውል ይሰማኛል ወይ? የቱ ጋ ነው ያለው? ምንድን ነው ያለው? ምንድን ነው የሚለኝ? የደወለልኝ ሰውዬ ብር አበድሮኝ ከሆነ ደግሞ ሲደውልልኝ እና ሎተሪ ሲደርሰኝ ምንድን ነው የሚሰማኝ? እንዴት ልሁን? ልናደድ? ልደሰት? እንደዚህ አይነት ጥያቄዎች ለራስ መመለስ አለብን። ከዛ ልንገረው አልንገረው፣ እንዲህ አይነት ታሪክም ብትጽፍ ታሪኩ የማንም ቢሆን እንደ ተዋናይ ግን ይህንን ምላሽ ለመስጠት የሚያግዝህን ሀሳብ ቀድመህ ማሰብና መጨረስ አለብህ። አትቸኩል። ምንም የሚያስቸኩል ነገር የለም። በሚቀጥለው ዙር ተመልሰህ ትመጣለህ። ይሄኛውን አልፈሃል።
እሺ፣ አመሰግናለሁ።